ይስጥልን። እንደው ግን ለመረዳት ከባድ የሚሆኑ፣ እንደው ከመረዳታችንም በላይ ሊሆኑ የሚችሉ ጉዳዮች ሊኖሩ እንደሚችሉም ግን ታሳቢ ማድረግ ተገቢ ይመስለኛል። ሁሉን ነገር እኛ አብራርተን ተረድተንም አንዘልቀውም። በሃይማኖት የምንነጋገረው በጣም ለቅምሻ ያክል ነው፣ አቅጣጫ ለማሳየት ነው። ከዛ ባሻገር ያለው አብዛኛው በመኖር፣ በተዘክሮ፣ በተመስጦ ነው የሚደረስበት እንጂ ነገረ ሃይማኖት አይደለም ይቅርና እንደዚህ ያለው ረቂቅ ጉዳይ፣ ቁሳዊ ጉዳይ እነ ፊዚክስ፣ ኬሚስትሪ እንኳን ለመረዳት የማይቻልበት ደረጃ በጣም የረቀቀ ነው እየተባለ ነው quantum mechanics እየተባለ ያለው። ከ sub ወደ subatomic particle ደረጃ ሲደረስ በጣም ከባድ ውስብስብ እየሆነ ነው ይባላል። ለምሳሌ እነዚህ ኤሌክትሮኖች ከመታየታቸው ከመለካታቸው በፊት በአንድ ጊዜ ብዙ ቦታ ላይ ይሆናሉ። Superposition ይሉታል። እንግዲህ እስከዛ ጊዜ ድረስ የሚታወቀው matter ቁስ አካል በአንድ ጊዜ አንድ ቦታ ነው የሚሆነው ነው። ግን አሁን በአንድ ጊዜ ብዙ ቦታ ላይ አለ ይላሉ። እንዴት መረዳት አይቻልም። ወይም ቢያንስ ለእኔ ልረዳው አልችልም። ቁስ አካል እንዴት ነው አንድ ቦታ እና በቁስ አካል እንኳን እንዲህ ከባድ ከሆነ በነገረ ሃይማኖት ሁሉን ነገር እንደዚህ ሰፍረን ቆጥረን እንረዳዋለን ወደሚል ከሄድን ሌላ ስህተት ውስጥ ነው የምንገባው። አንዳንድ ቃላትንም ምን ማለት እንደሆኑ መጀመሪያ ራሱ define ማድረግ ወይም ምን እንደዛ ስንል ምን ማለታችን ነው የሚለውን በደንብ መስማማት ራሱ ይጠይቃል። አሁን ይሄ ጥንተ አብሶ የሚባል ቃል መከረኛ ቃል አውግስጢኖስ የሚባል ሰው ነው ጥሎብን የሄደው። ይኸው በቃ ያጨቃጭቃል። አውግስጢኖስ ነው original sin የሚል ቃል ያመጣው። እንግዲህ አውግስጢኖስ ከ356 ነው ምናምን እስከ 430 የነበረ ሰው ነው። ከሱ በፊት በምስራቅ ኦርቶዶክሳውያን አባቶች ዘንድ፣ በአጠቃላይ በምስራቃውያን በነ ቅዱስ አትናቴዎስ፣ በነ ቅዱስ ጎርጎርዮስ ዘኑሲስ፣ በነ ቅዱስ ጎርጎርዮስ ዘንዚናዙ፣ በነ ቅዱስ ባስልዮስ፣ በነ ቅዱስ ዮሐንስ አፈወርቅ እና በሌሎችም አባቶች ይሄ concept ቃሉም አልነበረም። ያለው ሀሳብ አዳም ወድቋል፣ ይሄ የባህሪ መጎስቆል አድርሷል፣ fallen nature የሚል ነው። በኋላ ግን አውግስጢኖስ ከመነናውያን መነናዊ ስለነበረ፣ ወደ ማኒነት ውስጥ ገብተው ስለነበረ ከዛ ይዞት የመጣውን የሰው ባህሪ የጎሰቆለ ነው። በቃ totally depraved ነው። የሰው ባህሪ የጎሰቆለ ነው። የመፈወስ የመዳንም እድል የለውም። ከዛ የተመረጡ ጥቂቶች few, the elect few ብቻ ናቸው የሚድኑት፣ ሌላው የመዳን እድልም የለውም፣ እነዛን ማገልገል ብቻ ነው የሚል የመነናውያን የማኒ ትምህርት ነበር። እና አውግስጢኖስ ያን ይዞ መጥቶ ከቅዱስ ጳውሎስ አንዳንድ መልእክታት ጠቅሶ ያን በዛ አሽቶ ክርስትና ወይም የክርስትና ትምህርት አስመስሎ አመጣው። እና ከዚህ የተነሳ በኦርቶዶክሳውያን በምስራቃውያን ዘንድ የ original sin የሚለው ነገር ዋና ጉዳይ ሆኖ ጎልቶ